አንቺ ነሽ እኔ የምትችይው ወይ?
እሱን ጣልሽ። እባክህ እባክህ። እኔ ምንም የማውቀው ነገር የለም። እነሱ ናቸው በሴራ፣ እነሱ ናቸው የሁሉ ሴራ ጠንሳሾች፣ ሁለቱ ታማቾች ናቸው ጭራቆች። እኔ ምንም የማውቀው ነገር የለም።
አንተ
እናንተ ካዲዎች፣ እናንተ ካዲዎች ውሻ ናችሁ።
ማንንም ምንም
የመርዝ ልጅ።
እንዳስነካ
ካለበዛ ተያይዘን ነው የምንዘግተው። በቃ ዝም በሉ። በእኛ መሀል በቃ ዝም በማለት ብቻ።
እኛ ምን አድርገን ምን አደረግን?
እኔ አስክዳችሁ
ልቀቃት። አብርሃም።
ይዤሽ ነው የምዘግተው። ይዣችሁ ነው የምጠፋው። ንብረታችንን ትመልሳለህ። ሰማኛ? የወሰድከውን የቤት ወርቅ፣ ቴሌቪዥን፣ የልብስ ማሽን ከግብረ አበር ጋር መተህ በመኪና እያስጫንክ የምትሄደው ድፍን ጎረቤት እንኳን ትመልሳለህ።
አይደለም። ስማኝ ወንድሜ ስማኝ፣ አይደለም
እየነካኸኝ ነው?
አዎ፣ እየነካሁ
ልትስማማ ነው የመጣኸው? ልትስማማ ነው የመጣኸው?
በጣም ጥሩ።
ብሩ ተስማማክ?
በጣም ጥሩ።
ተስማማክ ከእኛ ጋር?
ልካችሁን አሳያችኋለሁ።
እባክህ ሰዎች ላይ ተው፣ እሱን ጣልና እባክህ እሱን ጣል።
አንቺ ነሽ እኔ የምትችይው ወይ?
እሺ እባክህ እባክህ እሱን ጣል።
ተመለስ፣ ተመለስ፣
እሺ እባክህ እባክህ እባክህ
ተመለስ።
እሺ።
ቀና በል፣ ቀና በል፣ ቀና በል፣ ቀና በል።
እባክህ ቀልድ እኮ አይደለም።
እሺ ወደ ላይ አድርጊ።
ተው እንጂ።
በዚህ ግንባርሽን ነው የምልህ።
እሺ ምንም ጠይቀኝ መልስልሃለሁ።
እየሰማሽ ነው?
አዎ፣ እሺ፣ እሺ እሺ እሱን መልሰው እባክህ።
ትመልሻለሽ እያንዳንዱን ነገር።
እሺ።
እውነቱን አውጪ።
ውሃ ውሃ ልጠጣ።
እ?
ውሃ።
ተይ ዝም ብለሽ ተናገሪ።
እሺ።
አጠጣሻለሁ። እሺ።
እሺ።
እኔ እናቴ ከዚህ ውስጥ አስወጡን። በቃ ምንም የምናውቀው ነገር የለም።
ስለ አባታችሁ ሞት
የአባታችን ሞት ምን?
ዝም በይ።
እንጠረጠራለን።
ዝም በይ።
አባታችን ሞት።
የኔም አባት እኮ ነው የሞተው።
ምን አልሽ? አረግ
አይ አልችልም።
ከዚህ በላይ አንድ ነገር እንዳትናገሪ።
እኔ ምንም የማውቀው ነገር የለም። እነሱ ናቸው በሴራ፣ እነሱ ናቸው የሁሉ ሴራ ጠንሳሾች፣ ሁለቱ ታማቾች ናቸው ጭራቆች። እኔ ምንም የማውቀው ነገር የለም። በቃ ከዚህ በላይ መዋሸት አልችልም።
አብርሃም ከዚህ በላይ እንድትናገር አልፈቅድልህም።
እኔ ምንም የማውቀው ነገር የለም።
አታስመስል፣ በእናትህ በቃ ዝም በል።
አስመሳይ ራስህ አይደለም ሰራተኛ እህታችን እንደሆነ እየነገርን አይሆንም። ውርሱን ትካፈልብናለች ለምንድን ነው የምትዋሸው?
እኔ ምንም የማውቀው አትዋሽ አሁን።
ውሸታም እየዋሸ ነው።
እኔ ምንም የማውቀው ነገር የለም። እኔ የለሁበትም። እኔ ምንም በቃ ሁለቱ ናቸው።
ከማውጣቴ በፊት አፍን አትክፈት፣ አፍን ዝጋ። ሁሉንም እውነት እናገራለሁ።
የምን እውነት?
እናገራለሁ። እያንዳንዱ ያረካትን ነገር እናገራለሁ።
እህቴ ንገሪያቸው።
ዝም በሉ። ምንም የምታወሩት አሰሚኝም እንዴ? ምንም የምታወሩት ነገር የለም።
እባክህ ተረጋጋ። እውነቱን የመናገር መብት አላቸው።
ምንም የሚያወሩት ነገር የለም።
አንተ የማስፈራራት መብት የለህም።
ስማኝ። እባክህን ስማኝ።
ልንገርህ፣ እባክህ ልቀቀኝ።
እባክህን ስማኝ፣ ምንም የሚያወሩት ነገር የለም።
ልቀቀኝ።
በቃ እኔ እና አንተ እንስማማለን።
እባክህ ልቀቀኝ።
የኔን ሙሉ ድርሻ አንተ መውሰድ ትችላለህ። እባክህን ወንድሜ፣ እባክህን በቃ ከዚህ በላይ አትጨነቅ።
አንዴ ቁጭ ትላለህ። እባክህ ልቀቀኝ። አንተ
እናንተ ካዲዎች፣ እናንተ ካዲዎች ውሻ ናችሁ።
ማንንም ምንም የማድረግ መብት የለህም።
የመርዝ ልጅ።
አንተ ነፍሰ ገዳይ ነህ።
እኔ ነፍሰ ገዳይ አይደለሁም። እኔ ነፍሰ ገዳይ አይደለሁም።
ነፍሰ ገዳይ ነህ። ዝም በል፣ ዝም በል፣ ዝም በል። ከዚህ የበለጠ ነገር እንዳይመጣብህ ዝም በል።
ታውቂያለሽ፣ ስሚ ልንገርሽ፣ አሁንም ሰራተኛ ነሽ። ነይ ውጪ ከቤታችን ውጪ። ተነሽ፣ ልቀቀኝ።
አረግ ማስወጣት መብት የለሽም።
አያገባም። ውጪ ውጪ ከቤታችን።
በቃ እዚህ ቤት በመጣ ቁጥር እህቶቼ መሳቀቅ ነው። በቃ ጾታዊ ትንኮሳ እያደረሰባችሁ ነው። ቤቴ ውስጥ በመጣ ቁጥር ወርቅ ይጠፋል።
የእኛ ቤት ሰራተኛ
አይደለሁም። እሱን ደግሞ ታያለሽ፣ ታያለሽ፣ እሱን እናያለን።
ሰራተኛ ነሽ፣ ገረድም ነሽ። አበዛሽው። የልብ አናታችን ልውጣሽ።
በመጀመሪያ ደረጃ ኤልሳ እዚህ እንድትመጣ ራሱ አንቺ ፈቃደኛ አይደለሽም። በወንድምሽ ህመም ሰበብ አደረግሽ እንጂ እንድትመጣ ፈቃደኛ አይደለሽም።
ራስህ ደብድበህ ነው እንደዚህ ያደረከኝ። በህግ ስላላስቀጣውም ስላልከሰስኩም ልታመሰግነኝ ይገባል።
አብርሃም አንተም ጭራሽ ወቃሽ እየሆንክ ነው። እነዚህ እህቶች እኮ ከአንተ ጋር ሆነው እኮ ኤልሳን ያገታችሁ ጀግና እናንተ አረመኔ ሰዎች ናቸው።
አትጩህበት፣ አትጩ። በቤታችን መተን እንዳትጩ።
የመጮህ ምንም አይነት መብት የለኝም።
ከደበደብኩ እንደፈለግ ካረኩ በኋላ ልጁ
ቪዲዮ ደግሞ ለቪዲዮ ምለቅ ከሆነ በዚህ እከሳለሁ። ያለ ፍቃዴ ቪዲዮ እንዲለቀቅ አልፈልግም።
ደግሞ ለምን
ቤታችንም ካለፍቃዳችን የገባው ቪዲዮ
ፍቃድ አለ ግን የመግቢያ ፍቃድ አለ። አሁን ላይ ያስቀጣ ነገር ያለው ከ4 ዓመት እስከ 6 ዓመት ድረስ ጭራሽ ደግሞ
እስኪ አሳየን።
ድብደባም አለ፣ ትንኮሳ አለ፣ ዕቃ
አጎቶች እኮ አሉ፣ አቃቢ ሕግ አጎቶች አሉ። እነግርሃለሁ። ያጠፋት ወርቆች ጠፍተውኛል። የቤታችን ቲቪ ጠፍቷል።
መጀመሪያ እኔ እዚህ ቤት የመጣሁት በሰራተኝነት አይደለም። እሱ ልቦናቸው ያውቀዋል።
አልገባም። የአባታችን እንጀራ ሚስቱ ነሽ ወይስ እንጀራ እናታችን ነሽ?
በምን እንደመጣሁማ
መጀመሪያ እኮ ምን ማለት ነው?
በምን እንደመጣሁማ ታውቃላችሁ።
አልገባኝም።
ይቅርታ ሐረግ፣ ለምንድን ነው
እንዴ?
አሁን እኮ እሷ
እስክጨርስ ድረስ ማጠብቀው?
ዝም በል በእናትህ ዝም በል።
አሁን እኮ ጥፋተኛ እሷ የለም፣ እሷ የለችም፣ እሷ ናት። ምድሮ ከእኛ ውጭ
ሚስቱ ናት ማለት ይቺ ልጅ ለአባታችሁ ሚስት የምትሆን ልጅ ናት።
ታውቂያለሽ፣ ስሚ ልንገርሽ፣ አሁንም ሰራተኛ ነሽ። ነይ ውጪ ከቤታችን ውጪ። ተነሽ፣ ልቀቀኝ።
ሐረግ ማስወጣት መብት የለሽም።
አያገባም። ውጪ ውጪ
ምን ነው? ለምን ደነገጥሽ? ለምን ደነገጥሽ?
ምን ማለት ነው?
ለምን ደነገጥሽ? እየሰማሽ ነው? ለምን ደነገጥሽ? ለምን ደነገጥሽ? አሁን እሷን የመምታት መብት የለሽም።
አያገባም።
እህት መሆንሽ
በእኛ
በቃ እዚህ ቤት በመጣ ቁጥር እህቶቼ መሳቀቅ ነው። በቃ ጾታዊ ትንኮሳ እያደረሰባችሁ ነው። ቤት ውስጥ በመጣ ቁጥር ወርቅ ይጠፋል፣ የቲቪ ቴሌቪዥን ይጠፋል። ይኸው እንዳያችሁት ከካሜራ ጀርባ ያሉት ሰዎች ብዙ ናቸው። አንተ ለ view ላይ አታስቀኝ። እንዲህ ለምን ትይኛለህ? አታስፈራራኝ። እንዲህ እንድታስፈራራኝ አልፈልግም። ህግ አይፈቅድልህም። ይኸው ተሰብስቦ እያያችሁ ነው እህቶች፣ ከአቅማችን በላይ ናችሁ። በቃ ውጣ። የምንስማማው ነገር ካለ በግል እኔ እናንተ ነው።
እጅ ተሻለ እጅ ተሻለ።
እጅ አልተሻለ እያመመኝ ነው።
እኔ ጋር መጨረስ ትችላላችሁ። ሲጀመር እኔ እናንተን ገንዘብ ፈልጌ አይደለም እዚህ የመጣሁት፣ እህትነታችሁ ነበር።
ሰራተኛ ነሽ፣ የእኛ ቤት ሰራተኛ
አይደለሁም። እሱን ደግሞ ታያለሽ።
ሰራተኛም ነሽ ገረድም ነሽ። የኛ ቤት።
ታያለሽ።
አበዛሽው። የልብ አናታችን ልውጣሽ።
እሱን እናያለን።
አዎ፣ እሱ ጋር
በጣም ጥሩ ማስመሰላችሁን እየቀጠላችሁ ነው አይደል?
አስወጣለንም እንዴ አንተ?
በጣም ጥሩ እ?
አንተ ሰውዬው ቆይ ከእኛ ምንድን ነው የምንፈልገው?
ማስመሰላችሁን እየቀጠላችሁ ነው። በጣም ጥሩ፣ በጣም ጥሩ። ቤታችሁንም ደግሞ
አዎ፣ ቤት የኛ አንተ ነው። በጣም ተመላለስ።
እኔ እኮ ግራ ገባኝ። እባክህ እንውጣለን።
አንተ ግን በጣም
ቤቴ ሆኖ የለ እንዴ? ለምን እወጣለሁ? ቤቴ ሆኖ የለ አልክ አይደል? ቤቴ ሆኖ የለ ለምን እወጣለሁ?
ይኸውልህ፣ እስካሁን ታግሽም ስለ እኔ ማንነት አታውቅማ። እኔ ሐዋሳ ላይ ማንንም ብጠይቅ እኔ ምን ብዬ ላስረዳ?
ታውቃለህ? ስማ፣ እኔ የአንድ ስልክ ጥሪ ብቻ ነው እየሰማኸኝ ነው? አንድ የስልክ ጥሪ
እየዛትሽ መሆኑ ነው።
ህጉን አክብረን እንጂ ዛች የለም። ህጉን አክብረን እንጂ ነገርኩህ። አብርሃም ሲለው ብትል ሐዋሳ ላይ የማያውቀኝ የለም። ነገርኩህ። አሰማኝ።
ስለዚህ አደገኛ ነህ።
ስማ፣ ለአንተ እንደዚህ አንሻ አይደለም።
እ?
ለአንተ አንሻ አይደለም።
ስማኝ፣ አይ
ከኋላ ያሉትን ምናምን እንጂ ለአንተ አንሻ አይደለም።
አይ ስማ፣ የምን ከኋላ ምንም normal በኋላ ምናምን የሚባል ነገር ስማ፣
ምንም ለአንተ አላንስም። ሰማኛ፣ ከኋላ ያለውን ሰው አታውቅማ። እህቴም ወታለች። አሁን እህቴም እንድታዘጋጅልኝ የምታዘጋጀው ወታለች። እስቲ ወንድ ነህ ጫፍ ንካኝ።
የምን ጫፍ ይኸውልህ፣ እላያችን ላይ የተቀመጠው ዝንብ ራሱ መንካት አትችልም።
ምናልባት ይሄን እዩኝ የሚባለው ደብቆ ደብቆ እንዳያመጣ
ስልክሽን እንዳይጠፋ ምንም አድርጎ እንዳይጠፋ ስልክሽን ቅረጭና ላኪለት። ቅረጭ፣ ፎቶ ቅረጭ።
እስከ ዛሬ ድረስ ስታደርግም የነበረው እኛ ጋር ፋይል አንተ ጋር
ሌባ። ገና ደግሞ ንብረታችንን ትመልሳለህ። ሰማኛ፣ የወሰድከውን የቤት ወርቅ፣ ቴሌቪዥን፣ የልብስ ማሽን ከግብረ አበር ጋር መተህ በመኪና እያስጫንክ የምትሄደው ድፍን ጎረቤት አይቷል።
ወይንስ አይ አይደለም። ስማኝ ወንድሜ ስማኝ፣ አይደለም
ትመልሳለህ።
እየነካኸኝ ነው?
አዎ፣ እየነካሁ ነው።
ሊስማማ ነው የመጣኸው? ልትስማማ ነው የመጣኸው?
በጣም ጥሩ።
ብሩ ተስማማክ ከእኛ ጋር?
በጣም ጥሩ። ልካችሁን አሳያችኋለሁ።
በምን ይሁን አየህ፣ እኔ እኮ መጀመሪያ ብያለሁ ጋዜጠኛ ነኝ በማለት ስማችን እያጠፋ የራሱ
እኛም ልክህን እናሳያለን።
ሰው አለ።
ደብድበኛል እ?
ሰው አለ አይደል?
ሰው አለኛው ሰው አለኝ እኔ።
ከእኛ የሚጠበቅ
አንተ ግን ጭራሽ አንተ እኔ ላይ ትዝታለህ? ጭራሽ እኔ ላይ ትዝታለህ ወይ? እ?
እባክህ ሰዎች ላይ ተው፣ እሱን ጣልና እባክህ እሱን ጣል።
አንቺ ነሽ እኔ ላይ የምትዝቺው ወይ?
እሺ እባክህ እባክህ እሱን ጣል።
ተመለስ ተመለስ
እሺ እባክህ እባክህ እባክህ
ተመለስ።
እሺ
ቀና በል ቀና በል ቀና በል።
እባክህ
ቀልድ እኮ አይደለም።
እጅሽ ወደ ላይ አድርጊ።
ተው እንጂ ተው፣ በእኛ ምክንያት ጥፋት ውስጥ እባክህ እባክህ
አንተ እኔ ላይ ግንባርህን ነው የምልህ። እሺ እደፋሻለሁ።
እሺ ወንድሜ እሺ እሺ
በእኛ ምክንያት ስበብ ውስጥ አትግባ ወንድሜ።
አሁን እኔ የምፈልገው
እሺ እባክህ ዞር አድርገው። እሺ ኧረ እባክህ እሺ
እሺ ኧረ በእግዚአብሔር በእግዚአብሔር በማርያም ወንድሜ እኮ በእግዚአብሔር እሺ እሺ
እበትናለሁ። አሁን እኔ የምፈልገው እውነቱን እንድታወጪ ነው።
እሺ
ካልሆነ ይህንን ጥይት
እሺ ዞር አድርገው።
እሺ እሺ
እውነቱን
እባክህ
እውነቱን ቀና በል ቀና በል ውጣ ውጣ
እሺ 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 ውጣ እባክህ እሺ
እሺ
ተነሽ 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 ቁጭ በል ቁጭ በል። እውነቱን ትናገሪያታለሽ። ሰማሽ አይደል? በዚህ ግንባርሽን ነው የምልህ።
እሺ ምንም ጠይቀኝ መልስልሃለሁ።
እየሰማሽ ነው? ትመልሻለሽ እያንዳንዱን ነገር።
እሺ እሺ እሱን መልሰው እባክህ። እሺ
እውነቱን አውጪ።
ውሃ ውሃ ልጠጣ።
እ?
ውሃ እሺ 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 በቃ ኤልሳ ኤልሳ እህታችን ናት።
ተይ ዝም ብለሽ ተናገሪ። አጠጣሻለሁ። እሺ ውሃ ነው የምትይው? አጠጣሻለሁ። እውነቱን ተናገሪ። ኤልሳ ምን?
እህታችን ናት።
እ?
ኤልሳ እህታችን ናት።
በጣም ጥሩ። እንካ ሽጉጡ። ተጠቂ ወደዚህ ነይ ወደዚህ። ቀጥይ። እውነት እውነቱን ታወጫለሽ። ቀጥይ።
እሺ ማቲ በቃ እውነቱን እነግርሃለሁ። እስካሁን ድረስ እየዋሸንህ ነበረ። እራሷ እንደተናገረችው ኤልሳ እህታችን ናት። እንዴት መጣች ደግሞ ብትለኝ ማለት የአባታችን የትእዛዙ የንስሐ አባት ማለት ነው። ከሌላ እንደምትወለድ አስቀድሞ ለሶስታችንም ነግሮናል፣ እህታችን እንደሆነች ማለት ነው። እና እርግጥ ማለት በቃ መሆኗን ከሰማን በኋላ ከውርሱ እንደምትካፈለን ገብቶናል። ማለት ውርሱን ደግሞ ለአራት መካፈላችንን ስናስበው ያው የሚደርሰን ብር ትንሽ ስለሆነ ወንድማችን አብርሃም የሆነ ሀሳብ አመጣልን። ለምን እሷን አናግዳት ማለት አትታገትም? ከታገተች በኋላ ቆልፈንባት ቤት ውስጥ ምናምን ዘጋግተንባት ልጆች ሶስታችን ብቻ እንደሆንን አድርገን ለህግም ለምንም እንትን እንላለን። እስከዛ ድረስ እሷ ትታገትና እዚህ በወረቀቶች የሚፈርሙ ምናምን አስፈራርመን እንትን እንላለን እንቆያለን ብሎን ነበር። ከዛ ይህን ሀሳብ ሲመጣልን እሺ አልነው። ምክንያቱም ያው እንዳልኩ ከእርግጥ ብሩ ትንሽ ነው የሚሆንብን። እሷም ደግሞ አላስከፋችንም ልጅቷ ማለት ነው ኤልሳ እንዳለችም እንደ ሰራተኛ ስናዛት ነበረ። እህታችን እንደሆነች እኮ ልቦናችንና ሕሊናችን ያውቃል። ግን ያው እኛ ደግሞ ያ ለዛ ለንብረት ብለን እህትነታችንን ሽረን ሰራተኛ አድርገን እዚህ ቤት አቆይተናታል። ግን እውነታውን እያወቀች እሷም ለብዙ ጊዜያት ዝም ነው ያለችን። አስበው ለአንድ ዓመት ያህል ማለት ነው በድለናታል። ግን የዚህ ሁሉ ሴራ አቀነባባሪ ወንድማችን ነው። እኔና መስቶት ምንም የምናውቀው ነገር የለም። አድርጓልን አደረግን በቃ ብቻ በቃ የምናደርገውን ነገር ለማንም እንዳንናገር ሕግ ፊትም ብንቀርብ በቃ እውነታውን ማውጣት እንደሌለብን ይህንን ውርስ እስከምንጨርስ ድረስ አለን። ግን አልተሳካልንም።
ይሄ ሁላ ለውርስ ብላችሁ?
አዎ ለውርስ ብለን ነው። አዎ ለውርስ ብለን ነው። እና እንዳልኩክ በቃ አዎ ለውርሱ ብለን እሷን አስወጥተናታል። እንደ ሰራተኛ ስናደርጋት ነበር ለአንድ ዓመት ያክል ማለት ነው። እና የአባታችን እህታችን ናት።
ቆይ ምን አይነት አረመኔ ብትሆኚ ነው የገዛ እህትሽን እያወቅሽ እንደዚህ አይነት ነገር ውስጥ የምታስገጃት? እንዴት ታግቻታለሽ?
ወንድማችን ነው ይህንን ሀሳብ ያመጣልን።
ወንድምሽ ቢያመጣስ እምቢ አትይም?
ብሩ ውርሱ
ምን ብሩ ውርሱ ምን
እንዳያንሰንና በደንብ እንድንካፈል።
ይቺም እኮ የገዛ አባቷን ነው ያጣችው።
እሱ ከየት እንዳመጣት የት እናውቃታለን? ዲቃላ ብትሆንስ እንደማን ነው?
ያንቺንም እኮ ማንም ያውቅ የለም። ይገባሻል? አረግ ያንቺንም ማንም የሚያውቅ የለም። ይቺ ልጅ ግን ሀገሯንና ቀይዋን ጥላ መታ አባቴን ብላ እዚህ ከእናንተ ይልቅ አባቷ ስታስታምም ነበር። ግን እናንተ ለአንድ ውርስ ብላችሁ ለዚህ ቤት ለ15 ምናምን ሚሊዮን ብር ብላችሁ ይቺ ልጅ ከ2 ወር ያላነሳ አገታችኋት፣ አሰቃያችኋት። ምን አይነት አረመኔነት ነው ግን?
እኮ ለዛ እኮ ህግ ፊት ሄደን እኮ ይቅርታ ጠይቀናል። ማለት በቃ ህግም እኮ ምንም አላ ለቆናል። አንተ እኮ ነህ እያስጨነቅከን ያለን። ለምንድን ነው የምታስጨንቀን?
በቀላሉ አትለቀቁ።
ህግ እኮ ፈቶናል። ከህግ ደግሞ የባሰ አካል የለም። ምንድን ነው ሌላ? አንተ እኮ ጋዜጠኛ ነህ። በቃ
ለህግ እያንዳንዱ ነገር አሳውቃለሁ። እየሰማሽ ነው? የዛኔ ጊዜ ስለሌለኝና አንዳንድ ጉዳዮችን ማጣራት ስላለብኝ ነው ፍርድ ቤት ያልተገኘሁት፣ ፖሊስ ጣቢያ ያልተገኘሁት። ሰማሽ? አሁን ግን ይሄንም የቪዲዮ ማስረጃ እንዲሁም አንዳንድ ነገር እሰጣቸዋለሁ። ይኸውልሽ ትቀጫታለሽ። እየሰማሽ ነው? ትቀጫታለሽ። ወንድምሽ የት አለ?
ወጥቷል ውጭ።
አስገቡልኝ፣ ባልደረቦች አስገቡልኝ። ወንድዬው ልጅ ቁጭ በይ፣ አትወጪም። ቁጭ በይ፣ አስገቡልኝ፣ አስገቡልኝ። በጣም ጥሩ። ቁጭ በይ፣ ቁጭ በይ። እሺ እባክህ አንደኛው የሴራው ጠንሳሽ እ አንተ አረመኔ፣ አንተስ እስቲ ምን ትለናለህ? ኤልሳ ለአንተ ምን ናት?
እህቴ።
ምን ናት?
እህቴ።
አዎ እህትህ ናት። ሰማረ እህትህ፣ የገዛ የአባት ልጅ እህትህ። አስመሳይ ነህ አንተ። እሱ ብቻ አይደለም፣ የገመና ሾው ተከታታዮቻችንም እንደዋሻ እውነቱን ትናገራለህ። እዚህ የጠራኝ እዚህ ያመለከተኝ ማን ነው?
ራሴ።
ድገመው።
ራሴ ነኝ።
አዎ ውድ ቤተሰቦች ራሱ ነበረ ይህን ጉዳይ እንዳጣራ ምልክት የሰጠኝ ያመለከተው። እሱ ብቻ አይደለም፣ እሱ እንደሚለው ባልደረቦቼ አረመኔ ሰዎችና አደገኛ ሰዎች አይደሉም። ሰው የሚያከብሩ፣ ለሰው ታዛዥ የሆኑ፣ እውነት ለእውነት የሚሞቱ ሰዎች ናቸው። እንደዛ ባይሆንማ ኖሮ ኤልሳ ዛሬ በህይወት ባልኖረች ነበር። እንዴት እጅ ተሻለ?
ሳስመስል ነበር።
ምን አልክ?
ሳስመስል ነበር።
አዎ።
እኔ በቃ እስካሁን ውሸት ሰልችቶኛል። በቃ ማስመሰሉ ላ ሰልችቶኛል።
ዝም በል። ከዚህ በኋላ የአንተ እውነት ነው ያስፈልገኝ። እየሰማ ነው። የአንተ እውነት ለእኔ ማረጋገጫ አይደለም።
ማስመሰል ሰልችቶኛል። በቃ ሁሉንም ነገር በቃ ነኝ እኔ ነኝ በቃ በምንም በቃ እኔ በቃ።
ውድ ቤተሰቦች እንግዲያውስ ይህ ልጅ አንዴ ወደ ላይ አንዴ ወደ ታች፣ አንዴ ያዘው እንባ በማልቀስ እንዲሁም በማስመሰል እንዳያችሁት የተካነ ሰው ነው። ኤልሳ ብታምኑም ባታምኑም ውድ የገመና ቻናል show ተከታታዮቻችን እህታቸው ናት። እነሱ ግን ስም በማጥፋት፣ የባልደረቦቼን ስም በማጥፋት፣ የኔ ስም በማጥፋት በጣም ጥሩ። ስለሱ ምን ትያለሽ?
ወንድሜ ነው።
ወንድምሽማ ወንድምሽ ነው። ንገሪው፣ እያስመሰለ መሆኑን እዚህ ጉዳይ ላይ ጠንሳሽ እንደሆነ ለእኔ እንደነገርሽው ለእሱ ንገሪው።
ማ እራሷ ናት ጠንሳሿማ።
አውቆ ነው።
ሀሳቡን ያመጣችው እሷ ናት።
መስቶትን መጠየቅ ትችላለህ።
መስቶትም ትጠይቅ። ይኸው የታሪኩ አመንጪ እሷ ናት። እህት ለእህት እንዳይተጋገዙ እንጂ ሶስታችንም አንድ ላይ ነው ያደረገው።
እኔ አይደለሁም።
ግን ሀሳቡን ያመነጨችው እሷ ናት።
ራሱ ነው ሀሳቡን ያመጣው እሱ ነው። መጀመሪያ እህታችን እንደሆነች የነገረን ማለት ሰምተናል፣ ግን እኛ እንደዚህ አይነት ክፋትን አላሰብንም። ውርሱ ስንካፈል ትንሽ ነው የሚደርሰን። ስለዚህ ልጅቷ ለምን አትታገትም ምናምን ሲል እየረገጠኝ ነው ዝም በይ እያለኝ እና እሱ ነው ይሄንን ሀሳብ ያመጣው።
እራሷ ናት፣ እኔ አይደለሁም። እራስሽ አይደለሽ እንዴ በሀሳብሽ በሴራሽ ጠንሰሽ የከተሽ?
ውሸታም ነህ። እራሱ ነው። እኛ እንደዚያ ልናደርጋት አልፈለግንም። መጀመሪያ እራሱ ነው ይህንን ሀሳብ ያመጣው። ብዙ ውርስ ይደርሰናል እሷን ካላስገባናት ያለው። ቢያንስ 30 ቢያንስ 15 15 እንኳን ቢደርሰን ለአራታችን አለ።
አንቺን በስተመጨረሻ የአንቺን ክፋት እኔ ላይ እያላከክሽ ነው። በቃ ሁላችሁም እኔ ላይ
ዝም ውሸቱን ነው። ከፈለክ መስቶትን ጠርተህ መጠየቅ ትችላለህ። እራሱ ነው፣ ውሸቱን ነው። እኛ ምንም ያደረግነው ነገር ውሸታም ነህ።
ተባበራችሁብኝ። የትናት
ዝም በል ውሸታም። አንተ ይህንን ነገር ባታመጣ ኑሮ እኛ እህታችን እንዲያናደርጋትም ነበር። ሲጀመርም እኛ እንደዚህ አይነት ነገር አናስብም። አልነገርንም። ተው ችግር የለውም ከኛ ጋር ትካፈል ስንል ምንድን ነው ያልከን? አይሆንም አላልከን።
እናንተ ናችሁ በእንደዚህ አይነት ሀሳብ አሳስባችሁ።
እየዋሸ ነው፣ እራሱ ነው እየዋሸ በእኛ ላይ ነገሮችን እያሳብበ ያለው። ከፈለግከው መስቶትን ጠይቃት።
አብርሃም፣ ሌላ የደበከን ውሸት እውነት አለ?
ምንም የደበቅኳችሁ ከዚህ በላይ ሁሉንም ነገር እኮ አወቅሁ።
እየዋሸ ነው፣ እየዋሸ ነው። የነገሩ ጠንሳሽ እራሱ ነው፣ እኛ አይደለንም። እኔም እህቴም አይደለንም። አድርጓለን አደረግን እንጂ ምንም የምናውቀው ነገር
በጣም ጥሩ። መስታወትን አስገቡልኝ፣ አስገቡልኝ መስታወትን። መስታወት፣ ስለ አባትሽ ሞት የምታውቂው ነገር አለ?
ምን ማለት ነው?
ስለ አባትሽ ሞት የምታውቂው ነገር አለ ወይ?
አስታመነው መሰለኝ የሞተው። ሌላ የማውቀው ነገር የለም።
አሃ፣ ለካ አልሰማሽም።
ምን
ኤልሳ እህታችሁ እንደሆነች እኮ ነገሩ።
ማለት?
ኤልሳ የአንቺ የገዛ እህትሽ መሆኗን የራሳቸው መሆኑን ነገሩን።
አታደርገውም፣ አያደርጉትም።
ሁሉ ነገር ወጥቷል። በቃ
ተናገራችሁ።
ደግሞ
ይሄ ሁሉ ልፋት ለዚህ ነበረ። ዞር አድርግልኝ ይሄን ነገር። ይሄ ሁሉ ልፋት ለዚህ ነበር።
እሺ እንዴት እናድርግ? ሽጉጥ አውጥቶ አስፈራራ።
የፈለገ ቢሆንስ? የፈለገ ቢሆንስ?
ሽጉጥ እኮ ነው እህቴ።
በቃ ማንም ሰው በቃ
ለሞት እሺ እኔ ለብር ብለሽ እኔ ልገይኝ ነው? ደግሞ ሌላ
ስለዚህ ሁሉ ነገር ቀረ ማለት ነው። የሁሉ ጊዜ ያቀርንበት ነገር ገደል ገባ።
እኔ እንደውም ቀላል ነው። ሌላ ያልሰማሽው ነገር አለ።
ምን ማለት ነው?
ነገሩን የጠነሰሳችሁት እናንተ ናችሁ እያለ ነው።
ማን ያለው? አንተ? እኔ ከዚህ በላይ አንተን የመቋቋም አቅም የለኝም። ሁሉንም ነገር ያመጣው እሱ ነው። እህታችን እንደሆነች የነገረን እሱ ነው። እኔ እናቴ ከዚህ ውስጥ አስወጡን። በቃ ምንም የምናውቀው ነገር የለም።
ስለ አባታችሁ ሞት
እንደውም እንጠራጠራለን።
የአባታችን ሞት ምን?
ዝም በይ።
እንጠራጠራለን።
ዝም በይ።
በአባታችን ሞት።
የኔም አባት እኮ ነው የሞተው።
ምን አልሽ? አረግ
አዎ። አይ አልችልም።
በላይ አንድ ነገር እንዳትናገሪ።
ለምን ዝም አላችሁ? ስለ አባትሽ ሞት ምንድን ነው ያልሽው? ምንድን ነው የምትጠራጠሪው? እሷ ማየት አይጠበቅብሽም።
በቃ ማለት እኔ አባቴ ታሞ ነው የሞተው ብዬ አላስብም። አልችልም እህቴ፣ በቃ መቋቋም አልችልም። አይ አባቴ ታሞ ነው የሞተው ማለት አልችልም።
ምን ብለሽ ነው የምትችይው? ምን ማለት ነው?
አባቴ ታሞ አይደለም የሞተው።
እና ምን ሆኖ ነው የሞተው?
እጠራጠራለሁ።
ሀረግ
ገደልሽዋ? አባቴን አንቺ ነሽ የገደልሽዋ?
እህቴ እኔ አልችልም። አይ በቃ
ምናልባት እንትና
ተባብራችሁ ነው አባቴን የሚገደላችሁት? ወይኔ
ሰራተኛ ያደረገችውን ነገር አናውቅም። አንቺ ሀረግ
አባቴ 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 አባቴ
ታስመሳይ።
ይቅርታ አብርሃም፣ ምን እያረክ ነው? ምን እያረክ
አባቴን ተባብረው ነው የገደሉት።
እያስመሰለ ነው እዚህ ጋር እያስመሰለ ነው።
አብርሃም
እኔ አባቴ በሞት ላይ ምንም የማውቀው ነገር የለም።
ዝም በልን።
አውሩ በቃ ከዚህ በኋላ ምንም ዝም የሚባል ነገር የለም። አውሩ።
አንተ አይደለህ እንደ እህታችን ናት ገንዘቡ እንዳይደርሳት ብለህ የሁሉ ነገር ያመጣብን እኮ አንተ ነህ። የዚህ ሁሉ ጣጣ ባለቤት አንተ ነህ። በማናውቀው ነገር
ይኸውልህ በቃ በአባታችን ጉዳይ ስመጣለህ
እኔ እናንተ እንነጋገር፣ እነሱን አስወጣቸው።
ምንም ከዚህ በኋላ የሚደበቅ ነገር
አፍን እንዳትከፍት ሌላ ምንም
የምነግርህ ነገር አለ።
ምንም አይ
ምን አልከኝ?
መናገር የምፈልገው ነገር አለ ለአንተ።
እንዴ ብሎ ሳይንስ የለም። እዚሁ ነው የምናወራው። በቃ ይኸው ሶስታችን ባለንበት እናወራዋለን። በቃ ምንም ውጭ የሚወጣ ነገር የለም። በቃ እስካሁን ድረስ ደብቀናል።
እኔ ምንም የማውቀው ነገር የለም። እነሱ ናቸው በሴራ፣ እነሱ ናቸው የሁሉ ሴራ ጠንሳሾች፣ ሁለቱ ታማቾች ናቸው ጭራቆች። እኔ ምንም የማውቀው ነገር የለም። በቃ ከዚህ በላይ መዋሸት አልችልም።
አብርሃም ከዚህ በላይ እንድትናገር አልፈልግም።
እኔ ምንም የማውቀው ነገር የለም።
አታስመስል፣ በእናትህ በቃ ዝም በል።
አስመሳይ ራስህ አይደለም ሰራተኛ እህታችን እንደሆነ እየነገርን አይሆንም። ውርሱን ትካፈልብናለች ያልከኝ ለምንድን ነው የምትዋሸው?
እኔ ምንም የማውቀው አትዋሽ እኔ ምንም የማውቀው ነገር የለም።
ውሸታም እየዋሸ ነው።
እኔ የለሁበትም። እኔ ምንም በቃ ሁለቱ ናቸው።
ከማውጣቴ በፊት አፍን አትክፈት፣ አፍን ዝጋ። ሁሉንም እውነት እናገራለሁ።
የምን እውነት?
እናገራለሁ። እያንዳንዱ ያረካትን ነገር እናገራለሁ።
እህቴ ንገሪያቸው።
እስር ቤት መግባት ካልፈለክ አፍን ዝጋ። እሺ፣ ሁሉንም እውነት ነው የማወጣልህ።
አንቺ ቆሻሻ ዝጊ። ምንም የምታውቂው
ማነው ቆሻሻ? ድንጋይ። ሁሉንም እውነት አወጣልሃለሁ። እሺ ሰማኸኝ አይደለ?
ምንም የምታውቂው እውነት የለም። ዝም በይ።
ተረጋጋ፣ ተረጋጋ፣ ተረጋጋ።
ዝጊ፣ ዝጊ። ምንም የምታውቂው ነገር የለም።
እሺ ተቀመጭ፣ ተቀመጭ። እባክህ ተረጋጋ፣ ተረጋጋ።
ከወረድን ተያይዘን ነው የምንዘግጠው የምንወርደው።
እባክህ ተረጋጋ፣ ተረጋጋ፣ ተረጋጋ።
እኔ ከሱ ጎን አልቀመጥም።
መስታወት አንቺም ተረጋጊ፣
አብረን ነው የምንወርደው መውረድ ካለብንም።
ተረጋጋ፣ ተረጋጋ።
ነፍሰ ገዳይ።
መስታወት አንዴ፣ አንዴ፣
እየዋሸ ነው፣ ውሸታም ነው።
እሺ፣ ቆይ ቆይ፣ አንዴ።
ንገራቸው እህቴ፣ እንዳትፈሪ ንገራቸው።
ምንድን ነው ያልሽው? የምን ሚስጥር ነው? የምን ፍርድ ቤት ነው? እባክሽ ቀጥይ። ወንድምሽን እንድትመቺ ያደረገሽ ነገር ምንድን ነው? ሰው መምታት ወንጀል ነው እያልሽ ነበር። ዛሬ ላይ ግን አንቺ ሰው እየመታሽ ነው።
ያስፈራራኛል። እዚህ ጋር ብናገር የኔም ህይወት አደጋ ላይ ነው የሚወድቀው። አደጋ ላይ ይወድቃል። የኔም የእሷም ህይወት አደጋ ላይ ነው።
ዛሬም እውነት በመደበቅ ነው እንዴ የምትኖሪው? አሁን እውነት እናገራለሁ ፍርድ ቤት እያልሽ ነበር።
ከተናገርን ምን ያህል ማለት እንትን አለን።
ምን ታደርጉልናላችሁ? ጠበቃ ታደርግልኛለህ አንተ?
ዝም በሉ። ምንም የምታወሩት አሰሚኝም እንዴ? ምንም የምታወሩት ነገር የለም።
እባክህ ተረጋጋ። እውነቱን የመናገር መብት አላቸው።
ምንም የሚያወሩት ነገር የለም።
አንተ የማስፈራራት መብት የለህም።
ስማኝ፣ እባክህን ስማኝ፣ እባክህን ስማኝ።
ልንገርህ፣ እባክህ ልቀቀኝ፣ ልቀቀኝ።
ስማኝ፣ ምንም የሚያወሩት ነገር የለም። በቃ እኔ እናንተ እንስማማለን።
እባክህ ልቀቀኝ።
የኔን ሙሉ ድርሻ አንተ መውሰድ ትችላለህ። እባክህን ወንድሜ፣ እባክህን በቃ ከዚህ በላይ አትጨነቅ።
አንዴ ቁጭ ትላለህ። እባክህ ልቀቀኝ። መስታወት እባክሽን ልትናገሪ የፈለግሽው ነገር አለ። ስለዚህ አንቺ አስተዋይ ሴት ነሽ።
እንደዚህ እየሆነ እንዴት ነው የምናገረው?
ስለዚህ እውነት መናገር ከፈለግሽ ተናገሪ። ዛሬም ለምን እውነቱ መደባበቅ ትፈልጊያለሽ? ለህሊናሽ ኑሪ፣ ለእውነት ኑሪ።
እያስፈራራን እኮ ነው።
እንደውም ትሰማኛለህ፣ ሁሉንም ነገር እናገራለሁ። የመጣ ይመጣታል።
ምንም የምትናገሪው ነገር የለም።
ንገራቸው።
ዝጊ።
አባታችን የሞተው እንዲሁ በቀላል አይደለም።
ማለት
አባታችን ታሞ ነው የሞተው። ዝም በላት።
ውሸቱን ነው። አባታችን ታሞ አይደለም የሞተው።
መታመም ታሞ ነበረ። ከዛ ግን ለመጨረሻ ጊዜ መድኃኒቱን ቀይረህ የገደልከው ራስህ ነህ።
ዝም በይ!
ገዳይ።
ጭራሽ የአባትሽ ገዳይ ላይ ያለበት አብርሃም
ዝም በይ! ምን አይነት ወሬ ነው የምታወሪው? ዝም በይ!
ስነ ስርዓት ብትይዝ ይሻላል። ልንገርህ፣ ስነ ስርዓት ብትይዝ ይሻላል። ሀረግ ምንድን ነው ያልሽው?
አባታችን ታሞ አይደለም የሞተው። እሷ እንዳለች መድኃኒቱን ቀይሮት ነው።
ጭራሽ የአባታችሁ ገዳይ ላይ እጁ አለበት እያለች ነው።
ራሱ ነው የገደለው። መድኃኒቱን ቀይሮ የገደለው ራሱ ነው። ይሄ ሁሉ ጊዜ አንተ ማስፈራሪያ ሰምተን ዝም ስላልክ ትታሰራታለህ።
ልታሳስሩኝ፣ ቀሪ ዕድሜን እስር ቤት ልታሳልፉብኝ።
እባክህ ቁጭ በል አብርሃም።
ካዳችሁኝ እገላችኋለሁ። ወይ አብረን እንወርዳለን ወይ እገላችኋለሁ ወይ ራሴን አጠፋለሁ።
ምንም የማድረግ መብት የለህም። እየሰማህ ነው? ምንም የማድረግ መብት የለህም።
እስር ቤት መግባት አልፈልግም።
ስማ፣ ሰምተሃል? መግባት ካለብህ ትገባለህ እስር ቤት።
እኔ እስር ቤት አላገባም።
አንተ ከማንም አትበልጥም።
ራሴን አጠፋለሁ።
ከማንም አትበልጥም።
ራሴን ነው የማጠፋው። ልቀቀኝ። እኔ መታሰር አልፈልግም።
ቁጭ በል፣
እኔ እናቴ
ቁጭ በል።
ወይኔ እናቴ ለእናቴ አስፈልጋታለሁ። እባክህን እባክህን ልቀቀኝ።
ትሰማለህ?
በቃ ልሂድ።
ቁጭ በል።
እባክህን።
የትም አትሄድም። ሰማ፣ የትም አትሄድም። አንተ
እናንተ ከሃዲዎች፣ እናንተ ከሃዲዎች ውሻ ናችሁ።
ማንንም ምንም የማድረግ መብት የለህም።
የመርዝ ልጅ።
አንተ ነፍሰ ገዳይ ነህ።
እኔ ነፍሰ ገዳይ አይደለሁም። እኔ ነፍሰ ገዳይ አይደለሁም።
ነፍሰ ገዳይ ነህ። ዝም በል፣ ዝም በል፣ ዝም በል። ከዚህ የበለጠ ነገር እንዳይመጣብህ ዝም በል። መስታወት፣ አሁን የተሰማሽን ነገርና የምታውቂውን ነገር በሙሉ በዝርዝር መናገር ትችያለሽ።
እህቶቼ አሳልፋችሁ አትስጡ።
እንዳትነካን፣ ልቀቀን፣ እንዳትነካን።
ካለበለዚያ ተያይዘን ነው የምንዘግጠው።
ተነስ፣ ተነስ።
በቃ ዝም በሉ። በእኛ መሀል በቃ ዝም በማለት ብቻ እኔ አስገዳችሁ
እኛ ምን አድርገን ምን አደረግን?
ልቀቃት። አብርሃም
ይዤሽ ነው የምዘግጠው። ይዣችሁ ነው የምጠፋው።
አይዞሽ፣ ውሃ ውሃ ስጧት። ወይኔ ጉዴ ፈላ። ውሃ አይዞሽ እህቴ፣ ደህና ነሽ? አንቺ ውሃ አንቺ ደህና ነሽ? ተረጋጊ። ይኸው መጀመሪያውን እኮ ነግረንሃል። ይሄ ገና በትንሹ ገና ከዚህ ባሰ አለ። ደህና ነሽ? አዎ።
ደህና ነሽ መስታወት?
ደህና አይደለችም።
ሊገለኝ ነበር እኮ፣ ሊገለኝ ነበር።
አስቀድመሽ እኮ የሁላ እውነት ብትናገሪ ኖሮ እንደዚህ አትሆኝም ነበረ። ልንገርሽ፣
የሚደርስብኝን የማውቀው እኔ ነኝ። እንደዚህ እያስፈራራኝ ነው የኖርኩት።
አስበው፣ አንተ እያለ ይህንን ያደረገ አንተ ስትኖር ደግሞ ያለውን ማሰብ አያቅትህም። ይህ ገና በትንሹ ነው።
አሁንም እናንተ በእኔ የምትተማመኑ ከሆነ እኔን የምታምኑኝ ከሆነ
ተማምነን እኮ
እንዴት ነው የማምነው? ፊት ለፊት ቆሞ እንደዚህ አድርጎ አንቆ ሊገለኝ ሲል እያየህ ምን እያደረክ ነበር?
አለቀት እኮ። አንድ የቀረችን እህቴን አስበው።
መስታወት ይቅርታ አድርጉልኝና እዚህ ጋር ልቃወማችሁ። የኔም ባልደረቦችና ካሜራማኖችን እየተሳደባችሁ ነበር። እነሱ ገብተው እንዲያገላግሉ ማድረግ ይችል ነበር።
ምን እናድርግ ታዲያ? እኛም እኮ ተገደን ነው። እዚች ጋር ተረዳ።
ስለዚህ መጀመሪያ ላይ ንግግራችን ከመጀመራችን በፊት እናንተ እኔ ለእውነት እንደምኖርና ባልደረቦችም ለኢትዮጵያ ሕዝቦች በሙላ እውነቱን እንደሚያወጡ ሁሉም ነገር በመፍትሄ እንዲኖረው በእኛ የምታምኑ ከሆነ ንግግራችን መቀጠል ትችላላችሁ።
ምንድን ነው እንድንነግር የምፈልገው? በቃ ሁሉም ነገር ልንገርህና
የአባታችን ገዳይ እንደሆነ አለቀ ታውቃለህ። እህታችን እንደሆነች እያወቀ እንድናግጣት ያደረገው እሱ እንደሆነ ሌላ ምን ቀረ? በቃ
እንዴት ነበር ይህ ነገር ሊያደርግ የቻለው?
ታሞ ነበር። እያጣጣረ ባለበት ሰዓት መድኃኒት ታዞለት ነበረ። ወጥቶ እንግዲህ ምግቡን እኔ ነኝ የምሰጠው ምናምን ብሎ መድኃኒቱን ቀይሮ ሰጠው። ከዛ ወዲያው አባታችን መጣጣር ጀመረ። ስንመጣ በቃ ህይወቱን ማትረፍ አልቻለም።
ግን እኛም ስለ ነግሮናል፣ አስፈራርቶን ነው። እኛም እናውቃለን ማለት እንደሚቀይር ምናምን እናውቃለን። እና
ቆይ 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 ቆይ፣ እንዴት የሁላ ነገር በአንድ ጊዜ ሊሆን ቻለ?
ምኑ?
ይሄ ሁላ ነገር እንዴት በአንድ ጊዜ ሊሆን ቻለ? መድኃኒቱን እንዴት ቶሎ ሊቀይር ይችላል?
ማለት
እናንተም አባታችሁን ትንከባከቡ ነበር አይደለ?
ነበር፣ አዎ።
ሰው እንዴት ሊያደርገው ቻለ?
ምግብ ልስጠው ብሎ ገብቶ ነው እንትን ያለው መድኃኒቱን የቀየረበት። እኛ የምናውቀው ነገር የለም።
ከዛ ከቀየረ በኋላ ግን ለእኛ ነግሮናል።
ለምንድን ነው እንደዚህ ያደረገው?
ውርስ ለውርስ ብሎ፣ ምክንያቱም አባታችን በህይወት ካለ እና መድኃኒቱ የሚያሽለው ከሆነ ውርስ አይደርሰንም።
አባታችን ቶሎ አይሞትም። ገብቶሃል? ሌላ ልጅም ሊመጣብን ይችላል፣ አይታወቅም።
No, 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 ሲጀመር እያመንኳችሁ አይደለም።
ምን ማለት ነው? ያመንኳቸው አይደለም ማለት
ከዚህ ሌላ ምን እውነታ ሊኖር ይችላል?
መስታወት እየሸወርሽኝ ይመስለኛል።
ህይወቴን አደጋ ላይ ጥዬ የምነግርህ ለዚህ ነው።
ምክንያቱም ከዚህ በፊትም እንደዛ ብለሽ ዋሽተሽኝ ነበረ።
ሁሉንም ነገር እያስመሰለ ያለው እያስፈራራ እንደሆነ እኮ አይተሃል። ፊት ለፊት ፊት ለፊት አይተሃል።
No, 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 no።
እሺ ከዚህ በላይ ምን እውነታ ሊኖር ይችላል?
ውጡልኝ፣ ውጡልኝ። ምንም ላምናችሁ አልቻለም። እንደውም እንደውም
የት ነው የምንወጣው?
እውነቱን ስለነገርን ነው።
የትም አትሄዷትም። ይሄን ነገር ሳላወጣ የትም አትሄዷትም።
ለዚህ ነበር
ቀጥል፣ እንውጣ።
ከዚህ ሌላ ምን እውነታ ሊኖር ይችላል?
No, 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 no።
የት ነው የምንሄደው?
እዚህ ቤት አትቆዩአትም። ማረፍ ያለባችሁ ቦታ ላይ የት ማረፍ እንዳለባችሁ ተነሽ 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 ተነሽ
እሱን ወስደህ አወጣጣው። ለምንድን ነው የምንወጣው?
ማለት
ተነሽ ተነሽ ተነሽ።